እወድሃለሁ ጌታዬ፣ ጌታዬ፣ ባለውለታዬ። እወድሃለሁ ጌታዬ፣ ጌታዬ፣ ለሁለንተናዬ። እወድሃለሁ ጌታዬ፣ ጌታዬ፣ ባለውለታዬ። እወድሃለሁ ጌታዬ፣ ጌታዬ፣ ለሁለንተናዬ።
ይባርካችሁ። ዝም ብዬ አይደለም መዝሙሩን የደጋገምኩት። አንዳንድ ጊዜ ነገሮች ደጋግመን ስንሰማ ነው የውስጥ መልእክቱን መጭመቅም ሚገባንም ውስጣችንንም ገብቶ እኛነትን የሚያሳየው። የጌታን ማንነት ይህ ሰው እንዴት አድርጎ በዝማሬ እንደገለጠ አይተናል። መቼም ሰው ከተነሳበት ነው፣ ባለበት ሁኔታ ውስጥ ነው እግዚአብሔር መልእክት የሚያመጣው። ከዛ በዜማ ቀይሮ ዜማ አድርጎት በዜማ የሰበከን፣ በመዝሙር የሰበከን ማለት ነው። ጌታን ለምንድን ነው የምንወደው የሚለውን በደንብ አድርጎ ያሳየናል ይህ መልእክት። ጌታን የምንወደው ዝም ብለን አይደለም፣ ከመሬት ተነስተን ወይም እሱ ስለወደደንም ብቻ አይደለም። ከመውደዱ ይልቅ ለእኛ ያደረገው ደግሞ ይበልጣል። ያ ደግሞ የመውደዱ ዋናው ምስጢሩ በቃ ማንም አይደርስልን ጊዜ ደረሰልን፣ ማንም አይረዳን ጊዜ ላይ ረዳን፣ ማንም አይደግፈን ጊዜ ላይ ደገፈን፣ ማንም አጠገባችን የሚሆን በሌለበት ጊዜ ላይ ነገራችን ምድረ በዳ፣ ነገራችን ጨለማ፣ ነገራችን ጭው ባለ ጊዜ ማንም ደራሽ አጥተን ግራ ገብቶን ቀን ጨልሞ ሌሊት ረዝሞ ሳለን እሱ ረድቶን፣ እሱ ፈርዶልን፣ እርሱ ከዛ አዘቀት፣ ከዛ ጉድጓድ፣ ከዛ ጨለማ አውጥቶን ዛሬን አየን። ስለዚህ ያንን ነው የሚያሳየው። ተከስታ ሲዘምር ይህንን ነው። ወገኖች፣ እኔና እናንተም ምንዘምርለት ምንናገረው መዝሙር እንደ ሌላ ዘማሪ አደባባይ ወጥተን በግላችን ሶሎ ባንዘምር እኮ በግላችን ብዙ ዜማ እናዜማለን። ስለ ጌታ የምናወራ አለ በዜማ፣ ስለ ጌታ የምንናገረው አለ በዜማ። ያ ምክንያት ምንድን ነው ቢባል ስለተደረገልን ነው፣ ስለሆነልን ነው። አውቃለሁ ለእኔ የሆነው ለእናንተ የሆነው አይነት አይደለም። ለእኔ አሁን ለእኔ እንዴት ምን እንደሆነ ብነግራችሁ ይደንቃችኋል። በቃ የኔ ብቻ እናንተን እግዚአብሔርን እንድታደንቁ ያደርጋችኋል። እኔ ላይ የሆነው የእግዚአብሔር እጅ፣ እኔን የረዳውን የእግዚአብሔርን እጅ፣ እኔን የደገፈኝን፣ ከልጅነት ጀምሮ እስከ ዛሬ የተሸከመኝን፣ የያዘኝን፣ የፈረደልኝን፣ አጠገቤ የቆመውን ማንነቱን ብነግራችሁ በቃ ሁሌ ከኔ ጋር እርሱን እንድታደንቁ ያደርጋችኋል። አንተን እንዲህ ካረገ እኔን እንዲህ ያደርጋል የሚለውን ሁሉ ትሉ ይሆናል። ምክንያቱም እግዚአብሔር ለእኔ ያደረገው አባትነቱ፣ ወላጅነቱ፣ ወዳጅነቱ፣ ፈራጅነቱ፣ ቅንነቱ፣ ጌትነቱ፣ ረዳትነቱ፣ አጋዥነቱ እጅግ ነው የሚያስደንቀኝ በጌታ ያለው ማለት ነው። ወገን ማንም ወገን የማይደርስ ጨለማ፣ ወዳጅ የማያውቅ መከራ፣ አባት እናት፣ እህት ወንድም የማይረዱንን የማያግዙንን፣ አጠገባችን ሰዎች ሊሆኑ የማይፈልጉንን እኛን አጠገባችን ሆኖ፣ አጠገቤ ሆኖ፣ ከጎኔ ቆሞ፣ ቀኝን ይዞ እያበረተኝ፣ ጸጉርን እያሻሻ ሰው ያደረገኝ ያ እግዚአብሔር ያንተም ያንቺም ያንተም አባት ነው። ይሄ ጌታ ውለታ ይገባዋል፣ ምስጋና ይገባዋል። በምስጋና ለዛ ነው መጽሐፍ ቅዱስ ሲናገር ሁል ጊዜ ደስ ይበላችሁ፣ ሳታቋርጡ ጸልዩ፣ በሁሉ አመስግኑ የሚለው ጳውሎስ። በሁሉ ምላችሁ አንዳንድ ጊዜ ሲሆንልን ብቻ አይደለም፣ አልሆነልንም፣ ነገር አልቋል፣ ከዚህ በኋላ ዋጋ የለም፣ ተስፋ የለም፣ ሞት ውሰደኝ ብላችሁ ለሞት አንድ እርምጃ ቀራ ብሎ ዳዊት እንዳለ ነገር አልቋል፣ ከዚህ በኋላ ያለው ጨለማ ነው፣ በቃ መሻገር የለም፣ መሞት ነው፣ ሞት ነው የሚጠብቀው ስትሉ ሕይወት ዘርቶ ሌላ ከፍታ ላይ ሰው ባልጠበቀ እናንተ ባልጠበቃችሁ ደረጃ ላይ እናንተ ባላሰባችሁና ባልጠበቃችሁ ብዙዎች ተስሎ በብዙ ገንዘብ ሞክሮ በማያገኙ ነገር ውስጥ፣ በማያገኙ በረከት ውስጥ፣ በማያገኙ መትረፍረፍ ውስጥ፣ በማያገኙ እረፍት ውስጥ፣ በማያገኙ ሰላም ውስጥ እግዚአብሔር ያስገባል። ስለዚህ ለዚህ ጌታ ባለውለታዬ ብሎ ብዘምር እኔም ከተከሳ ጋር ማለት ነው ባለውለታዬ ብዬ ብናገረው የጌታ ምንም አይከፋውም። ወገኖቼ የሆነላችሁን አስቡ። ማንም ደራሽ በሌላችሁ ጊዜ እናት አባት በማይደርሱበት ወይም እህት ወንድም እሪ ብላችሁ ጮኻችሁ ኡ ብላችሁ ጮኻችሁ የሚሰማችሁ በሌላ ጊዜ፣ ደርሶ የሚገላግላችሁ በሌላ ጊዜ፣ ሊበላ አውሬ በተዘጋጃ ጊዜ የአውሬውን መንጋጋ ዘግቶ የሚያወጣ የሰራዊት ጌታ እግዚአብሔር እርሱ ሊመሰገን ይገባል። እሱ ሊነግስ ይገባል። እሱ ሊልቅ ይገባል። እሱ ከፍ ሊል ይገባል። እሱን ልናመልክ ይገባል። ስለ እሱ እያሰበን ይኸውላችሁ ወገኖቼ፣ ያንን ማሰብ ከጀመረን ምንም አይታየን። አምልኮ ነው የሚታየው፣ ደስታ ነው የሚታየው። እሱን ጌታ ነህ፣ ንጉሴ ነህ፣ አባቴ ነህ፣ መመኪያዬ ነህ፣ መከታዬ ነህ፣ ጋሻዬ ነህ እያለን ዕለት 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 ተዕለት የምናወራ እንሆናለን። ያን የሚያደርገው ምኑ ነው? ስናስብ ነው። የተደረገላችሁን ቁጠሩ ወገኖቼ። ያልተደረገልንን ነገር ሁሉ እንርሳ። የጎደለውን እንርሳ። የሞተውን እንርሳ። አሁን በእጃችን ያለው ጤናችንን አስቡ። እግሮቻችን፣ እጆቻችን ጤናማ፣ አእምሮ ጤናማ፣ ልብ ጤናማ፣ ዓይን ጤናማ፣ አፋችሁ ጤናማ፣ ሁለ ነገራችሁ ጤናማ፣ መንቀሳቀስ መስራት ቻላችሁ። ያ ራሱ እግዚአብሔርን ማመስገኛ ምክንያት ነው። እግዚአብሔር የተባረከ ይሁን። እግዚአብሔርን በዚህ እውነት ልናከብረው፣ በዚህ እውነት ልናመልከው፣ በዚህ እውነት ልናደንቀው ይገባል። ሀሳቤ ገብቷችኋል? እግዚአብሔር የሚደነቅ አምላክ ነው። እግዚአብሔርን ማንም ምንም ማንም ማንም አይለውም። ስለዚህ ይህንን ጌታ እንዲህ እያለን እናደንቃለን። በዚሁ መንፈስ ሆነን አምልከን ከዛ ጸልየን እንጨርሳለን። አመስግኑ እስቲ ባላችሁበት ሁኔታ ሆናችሁ እስቲ ባለውለታችሁን፣ ጌታችሁን፣ መመኪያችሁን እሱን እወዳለሁ እያለን እናመልካለን። አምልኮ ለእግዚአብሔር፣ ስግደት ለእግዚአብሔር፣ ክብር ለእግዚአብሔር። ከኔና ከአንተ ይውጣለት፣ ይሂድለት፣ ክብር ይሁንለት። ሃሌሉያ።
እወድሃለሁ ጌታዬ፣ ጌታዬ፣ ባለውለታዬ። እወድሃለሁ ጌታዬ፣ ጌታዬ፣ ነህ ሁለንተናዬ።
ሃሌሉያ። ከፍ አድርጉት እስቲ ይህን ጌታ እያደነቃችሁ በሕይወታችሁ ያንግሱት። በቤታችሁ ባላችሁበት ሁኔታ ላይ እንደገና አንግሱት። ከፍ አድርጉት። ከፍተን ለእሱ ልቀቁ። እሱ ከፍ ይበል። ሃሌሉያ።
አንተን አልኩኝ እኔስ በጠዋት በማታ እረፍት ያገኘሁት አንተ እኮ ነህ ጌታ። ዓላማ ገብቶኛል የሆንክልኝ ለኔ፣ ዘምሬ አልጨርሰው በሕይወት ዘመኔ። እወድሃለሁ ጌታዬ፣ ጌታዬ፣ ባለውለታዬ። እወድሃለሁ ጌታዬ፣ ጌታዬ፣ ነህ ሁለንተናዬ።
ሃሌሉያ። ሃሌሉያ። አድንቁት ይህን ጌታ።
አንተ የሕይወት እረኛ፣ አንተ የነፍሴ ጠባቂ።
አሁን እያመለከን ጨለማችን ይገፈፋል፣ ቀንበራችን ይሰበራል። ያጎበጠን መከራ ከኛ ላይ ይገፈፋል። ሰላማችን ይበዛል፣ ደስታችን ይሰፋል። ሃሌሉያ።
አንተ የድሃ
አገባ
አንተ ለተጠቃው ፈራጅ፣ አንተ እምባዬን የምታብስ፣ አንተ እውነተኛ ወዳጅ። እወድሃለሁ ጌታዬ፣
በል የኔ ጌታ፣ ልቀታ የኔ ጌታ። ወገኖቼ ነፃን አውጣቸው። እግዚአብሔር ነፃ ይውጡ በኢየሱስ ስም። ነፃ ወጥተው አንተ ተለቀው የሚያመልኩበት ቀን ይሁንላቸው በኢየሱስ ስም። ቀንበራቸው የሚሰበርበት፣ ቀና ብሎ የሚሄዱበት ጊዜ ይሁን።
እወድሃለሁ፣ ረጃዬ ነህ ለኔ፣ እንዳንተ አላየሁም ኢየሱስ መድኔ። ሞቴን ሞተህልኝ፣ በሕይወት አኖርከኝ፣ የምለው የለኝም፣ እወድሃለሁ፣ እወድሃለሁ ጌታዬ፣ ጌታዬ ባለውለታዬ። እወድሃለሁ ጌታዬ፣ ጌታዬ ነህ ሁለንተናዬ።
አሁን ያጎበጣችሁን፣ ያሳዘናችሁን፣ ያጨለመባችሁ አሁን ይበትነዋል። እጸልያለሁ። የትኛውም ነፍሳችሁን ያሳዘነውን፣ ልባችሁን ያሳዘነውን፣ ተስፋችሁን ያመነመነውን፣ እግዚአብሔርን እንዳታደንቁ የሚከለክለውን ቀንበር የሆነውን ነገር በፊታችሁ ደርድሩ። እግዚአብሔር አምላክ በድንቅ ሁኔታ በማመስገናችን ይሰብራል። በምስጋና ኢያሪኮን ከናዳ፣ የእናንተንም ኢያሪኮ ዙሪያችሁን የከበበውን፣ አልናድ ያለውን፣ አልሄድ ያለውን፣ እያጨናነቀ ዘመናችሁን የቆየውን ቀንበር ዛሬ የሰራዊት ጌታ እግዚአብሔር አሁን ከማምለካችን፣ አሁን ከማመስገናችን የተነሳ ይሰብረዋል። እግዚአብሔር የሰበረውን ደግሞ ማንም አያቀናው። እግዚአብሔር ይሰብርልሃል፣ ይሰብርልሻል። ጌታ እናመሰግናለን። ቀንበራችንን ስለሰበርክ፣ ቀና ስላረከን፣ አንተን እናመልክ ዘንድ፣ ውለታን እናስብ ዘንድ፣ የተደረገልንን እናስብ ዘንድ፣ አድራጊነትህን፣ ታላቅነትን፣ ገናናነትን፣ አባትነትን፣ ፈራጅነትን፣ ወዳጅነትን፣ በመከራ ቀን መሸሸጊያ መሆንህን፣ ደራሽ መሆንህን እናይ ዘንድ፣ እናስተውል ዘንድ እንደገና በእንዲህ መንፈስ ዛሬም ስላነሳሳን፣ አባትነትን ልትገልጽ ስለወደድክ ክብር ለስምህ ይሁን። በኢየሱስም የትኛውም ቀንበር ከእህቶችና ከወንድሞቼ ላይ የተሰበረ ይሁን። ቀናችንን ባርክ። በኢየሱስ ገናና ስም ጸለይን፣ አሜን። ተባረኩ። እግዚአብሔር ከእናንተ ጋር ይሁን።